ሉሊት ባለማወቅ ካሌብን በሽጉጥ መታችው። ለወይዘሮ አልማዝ ባዘጋጀችው ሽጉጥ። ነገር ግን ከወይዘሮ አልማዝ ሳይደርስ ካሌብን በሽጉጥ መታዋለች። የዳዊት ጓደኛ ሜላት ተብዬዋ ለወይዘሮ አልማዝ አጋዥ ሆናለች። ወይዘሮ አልማዝ እኔ ሳስበው ይመስለኛል የዳዊትን ቤተሰብ እንደዛ እንደሆኑ ያደረገችው ከሜላት ጋር ተመካክራ ይመስለኛል። ምክንያቱም ወይዘሮ አልማዝን ያለምንም ምክንያት እንደዚህ ልታግዛት አትችልም። ወይዘሮ አልማዝን ዳዊትም ሉሊትም ህይወቷን ለማጥፋት አስበውበታል። ሉሊት እንደዚህ ተቀይራ እስከ ዛሬ ድረስ እኔ በበኩሌ አይቻት አላቅም። በቃ አልማዝን በራሴ በእጆቼ ሲጥ አድርጌ መግደል አለብኝ እያለች ቆርጣ ተነስታለች። እናም ይህን ነገር ስትሰማ የዳዊት ጓደኛ ሜላት ተብዬዋ እዛ ስለነበረች ስልክ እንደተደወለላት አድርጋ ቶሎ ብላ ወጥታ ትሄዳለች። ወጥታ ሄዳ ቀጥታ የሄደችው አልማዝ ካለችበት ቦታ ነው። ተነሺ፣ ከዚህ ቤት መውጣት አለብሽ፣ ሁላቸውም እየፈለጉሽ ነው፣ ሊገሉሽ ነው፣ ያለሽበትን አካባቢ ሳያውቁ አይቀርም፣ ተነሺ ውጭ ብላ አልማዝ ከነበረችበት class አስወጥታ ሌላ ቦታ ወስዳታለች። ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ወደ ቻናሌ ስለመጣችሁ አመሰግናለሁ። Like እና subscribe እያደርጋችሁም ስለምታበረታቱኝ ከልብ ነው የማመሰግነው። አሁንም like ን በማድረግ እንድትተባበሩኝ በትህትና ጠይቃለሁ። አመሰግናለሁ። Please የእውነት ስወዳችሁ like አድርጉ። ምንም የሚጎዳችሁ ነገር የለም። So like አድርጉልኝ ማለት ነው። እና በዚህ ድራማ አሁን አሁን በጣም ከሚገባው በላይ ወንጀል የበዛበት ድራማ ሆኗል። ምክንያቱም አሁን የዳዊት ጓደኛ መጥታ ለአልማዝ አጋዥ ሆናለች። ሉሊት ልዕልት ህይወቷ ቢያልፍም ነገር ግን የዳዊት ጓደኛ አሁን ከአልማዝ ጋር አንድ እጅ ሆነዋል ማለት ነው። ሉሊት በጣም ተናዳለች። ሉሊት በጣም ተናዳ ከካሌብ ጋር እየተታገለች ዳዊት ወዳለበት ሳሎን ትመጣለች። ዳዊት ጋር መጥታ ዳዊት ግን ምን እየሰራህ ነው እስካሁን ድረስ? እኔ እኮ ካንተ የሆነ ነገር እየጠበቅኩ ነው። ምን ነው ዝም አልክሳ? ሀሳብህ ምንድን ነው ብላ ስጮህበት ዳዊትም እንዴ እኔ ምን ብዬሽ ነበር ሲላት፣ እንዴ በአልማዝ ጉዳይ ነዋ የሆነ ነገር ታደርጋለህ ብዬ እኮ ነው የምጠብቅህ። ቆይ አልማዝ የት ነው የምትገኘው ብላ ዳዊትን ስጮህበት ያው ባለፈው ልዕልት እየሄደች እያለ እየተከታተልኳን ነበር። እርግጠኛ ነኝ እዛው ነው የምትሆነው። በቃ እዛ ቦታ ሄደን መፈለግ አለብን። ስለዚህ አሁን መሄድ አለብን እያሉ እየተመካከሩ እያለ እዛው የነበረችው ሜላት በጣም በሚገርም ሁኔታ በፊት ዳዊትን እያጽናናችው ነበር። ያች አረመኔ፣ ያች ክፉ እንዴት ልጇን ትገላለች? በጣም ምገርም ጨካኝ ሴት ናት እያለች ነበር። እናም የሉሊት ነገር ያሳስበኛል። ሉሊት የሆነ ነገር እንድትሆን አልፈልግም፣ እንድትጎዳ አልፈልግም እያለች ነው። የመሰሪነቷ ብዛት እኔ እርግጠኛ ሆኜ የምናገረው ቤተሰብ በዳዊት ዙሪያ የሆነ ችግር እንዳለና አልማዝና እች ልጅ በዳዊት ቤተሰቦች ያደረጉን ነገር አለ። የዳዊት ቤተሰቦች እንደዛ ሲሰቃዩና እንደዛ ባዷቸውን ሲቀሩ እኔ እርግጠኛ ሆኜ የምነግራችሁ እች ሜላት ተብዬዋ የዳዊት ጓደኛ ከአልማዝ ጋር ተመሳጥራ ያደረገችው ነገር ነው። እናም እየሮጠች ሄዳ አልማዝ ወዳለችበት ከዛ ከነበረችበት ቤት እንድትወጣ አድርጋታለች። አልማዝ ልጄን በእጄ ገደልኳት ልዕልትዬ ልጄ እያለች ለብቻዋ እያለቀሰች ነበር። ለእያንዳንዳቸው በቀላችኋለሁ፣ ከተበቀልኳቸው በኋላ እኔ ራሴን ለፖሊስ እሰጣለሁ እያለች ነበር ወይዘሮ አልማዝ። ያም ሆነ ይህ የዳዊት ጓደኛ እየሮጠች ሄዳ አልማዝ ካለችበት ቦታ እንድትወጣ ታደርጋታለች። ከዛም መንገድ ላይ እየመጡ እያለ ትንሽ ቆም አሉና በጣም ነው የማመሰግነው፣ የእውነት በድጋሚ በጣም አመሰግንሻለሁ ትላታለች ወይዘሮ አልማዝ ለዳዊት ጓደኛ ሜላት። የዳዊት ጓደኛ ሜላትም እረ ችግር የለውም አንቺ ካደረግሽልኝ አንጻር ይሄ በጣም ቀላል ነው ስትላት፣ አዎ አሁንም በድጋሚ አመሰግንሻለሁ እያለቻት ነው። ወዴት መሄድ እንዳለባት ስትጠይቃት አሁን ሉሊት ተቀይራለች፣ ሉሊትና ዳዊት ሊገሉሽ ነው፣ ይጨርሱሻል፣ እንዴት እንደተናደዱብሽ ብታይ አትጠይቂኝ። ሉሊት እስከ ዛሬ ድረስ እንደዚህ ሆና አይቻት አላውቅም ነበር፣ በእጆች አንቄ ነው ምገላት እያለች በጣም ተናዳለች። ስለዚህ ከዚህ አካባቢ መጥፋት አለብሽ፣ መሰወር አለብሽ እያለቻት ነው። ወይዘሮ አልማዝ እሺ ወዴት ነው የሚሄደው? ቆይ ምንድን ነው ማድረግ ያለብኝ ስትላት የዳዊት ጓደኛም እኔ ያዘጋጀሁት ድብቅ ቤት አለ እዛ ወስጄ አስቀምጥሻለሁ ብላታለች። እሷም እሺ ብላ ከዛ ላይ ይለያያሉ። ከዛ ላይ ተለያይተው ዳዊት እና ዳዊት ሉሊት እና ካለብ ሆነው ወይዘሮ አልማዝ ካለችበት ቦታ ሄደው ነበር። ነገር ግን እዛ ቢሄዱ የዳዊት ጓደኛ አልማዝን ስላስወጣቻት እዛ ሊያገኟት አይችሉም። እንደነበረች ግን እርግጠኛ ናቸው። ነገር ግን የሆነ ሰው መጥቶ ውጪ ከዚህ እንዳላትም እርግጠኛ ሆነዋል። ምክንያቱም የአልማዝን ልብስ ወይም ሻርፕ አግኝተውታል። ስለዚህ አሁን የሆነ ሰው መጥቶ ውጭ ብሏታል ወይም ደግሞ ነግሯታል፣ እንድትወጣ አድርገዋታል እያሉ ሁላቸውም አስበውበታል። ነገር ግን እዚህ አካባቢ እንደምትሆን ደግሞ ሉሊት እርግጠኛ ነበረች፣ እዛው በነበረችበት አካባቢ። ስለዚህ ሉሊት አሁን የዳዊትን ጓደኛ ጠርጥራታለች። እርግጠኛ ነኝ እሷ መሆን አለበት ብላ በደንብ አድርጋ ጠርጥራታለች። ወይዘሮ አልማዝን ወስዳ ከድብቅ ቦታ አስቀምጣታለች። ምንም እንዳልተፈጠረ ሆና እቤት መጥታለች። እነሱም አልማዝ የነበረችበትን ቤት ፈትሸው ምንም ሳያገኙ ሲቀሩ እዚህ አካባቢ አትርቅም ብለው ተመልሰው ወደ ቤታቸው መጥተዋል። ተመልሰው ወደ ቤታቸው መጥተው ቁጭ እንዳሉ ነው እንግዲህ የዳዊት ጓደኛ እንዴት ዋላችሁ እያለች ትገባለች። ከዛ ሉሊትን በጣም ተናዳ ስለነበረ የት ነበርሽ ስትላት እዚህ ነዋ፣ እዚህ ውጭ ነበርኩ። ማለት ስም የለውም እቤት ነበርኩ። ምን ነው ሉሊት ምን ሆነሽ ነው? ምንም። ምን እየሰራሽ ነበር? ምንም አላደረኩኝም እኮ። ማለቴ የተፈጠረ ነገር አለ? እኔ ያጠፋሁት ነገር አለ ሉሊት? እስካሁን ድረስ ምንም ስህተት አልሰራሽም። እርግጠኛ ነኝ ከአሁን በኋላም ስህተት እንደማትሰሪ ተስፋ አደርጋለሁ። እንዴ ቆይ ሉሊት ምን ነው የተፈጠረ ነገር አለ? እዚህ መምጣቴን አልፈለግሽውም? እንደዛ ማለት አይደለም ጨርሻለሁ ብላ ሉሊት ትታት ትወጣለች። ሉሊት በጣም ተናዳለች። እንደዚህ እስከ ዛሬ ድረስ በእሷ ላይ ብዙ ዋጋ ብትከፍልም ወይም ደግሞ ወይዘሮ አልማዝ ብዙ መስዋዕትነት ብታስከፍላትም አሁን ግን ሉሊት በእሷ ምክንያት መሞቷ በቃ እንድትቀውስ አድርጓታል። ራሷ እርጉዝ መሆኗን ራሱ ረስተዋለች። ካሌብ በጣም ተናዷል። እንደዛ ብላት ሉሊት ከእሷ ጋር ጨርሳ ወደ ክላሷ ትገባለች። እኔ ጨርሻለሁ ብላ ወደ ክላሷ ስትገባ የቺ ሜላት ተብዬዋ የዳዊት ጓደኛም ከዳዊት አጠገብ ቁጭ አለችና ቆይ ምን ሆና ነው? የተፈጠረ ነገር አለ? እኔ ያጠፋሁት ነገር አለ? ዴቭ ምንም ያጠፋሽው ነገር የለም። እሷ በነገሮች ስለተናደደች ነው አሁን እንደዚህ አለችው። በሉ እኔም ልነሳ ብሎ ዳዊትም ትቷት ይሄዳል። ከዛ ወደ ካሌብ ጠጋ አለችና እችው የሜላት ማለቴ ሜላት ተብዬዋ የዳዊት ጓደኛ እኔ የምልህ ዳዊት አንተ ከነሱ የተረጋጋህና ረጋ ያልክ ትመስላለህ አሁን። ነገር ግን የተፈጠረው ነገር ምንድን ነው? ለምንድን ነው ሉሊት እንደዚህ የምትለው? አላቅም። ለእኔ ራሱ በጣም ሌላ ሰው ሆናብኛለች። እኔ ድሮ የማውቃት ሉሊት አይደለችም። ለምን እንደዚህ እንደተቀየረችም አላቅም። በጣም ግራ ገብቶኛል። እኔ ሉሊት እንደዛ እንድትሆን አልፈልግም። ሉሊት መጥፎ ነገር እንዲደርስባት አልፈልግም። ያቺ መጥፎ ሴትዮ በእሷ እጅ ጠፍታ በኋላ ህይወቷን በሙሉ ወይም ዘመኗን በሙሉ እስር ቤት እንድታደርግ አልፈልግም። ሉሊት በጣም ጥሩ ልጅ ናት እያለችው ነው። መሰሪ ናት ግን እውነት ለመናገር አረመኔ ናት። ለማንኛውም ካልብም እኔም አላቅም፣ በጣም ፈርቻታለሁ። ምንም ነገር ልትመለስልኝ አልቻለችም። የድሮዋ ሉሊት አይደለችም። ምን እንደነካት አላቅም እያለ ነው ዳዊትም ግራ ተጋብቷል። ዳዊት እንደዚህ ግራ ተጋብቶ አያውቅም። ሉሊትም ከስር ከስር ነው የምጮህበት። ምንም ነገር ቢናገር እሱ ፖሊስ ይፍታው፣ እባክሽን እጅሽን ወንጀል ውስጥ አትክተቺ፣ አትክተቺ፣ አሁን እርጉዝ ነሽ፣ ልጃችንን በሰላም ማሳደግ አለብን እያለ ነው። ነገር ግን ሉሊት አንተ ፈሪ ነህ፣ አንተ እህቴ ሙታ እንደዚህ አርፈህ ትቀመጣለህ ብዬ አስቤ አላቅም ነበር እያለችው ነው። እሱ ህግ እንድፈታው ነው የሚፈልገው። ነገር ግን ሉሊት አሁን በጣም ተቀይራለች። የድሮዋ ሉሊትም አይደለችም። ስለዚህ ያን ነገር ማድረግ ስለነበረባት ወደኋላ መለስ ብላ እየሮጠች ሄዳ እቺ የዳዊት ጓደኛ ወይዘሮ አልማዝን ተነሺ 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 ብላ ጮኻባት። አሁን ዳዊትና ሉሊት መጥተዋን ሊጨርሱሽ ነው፣ ሊገሉሽ ነው። እኔ ሉሊት እንደዚህ ተቀይራ አይቻት አላቅም፣ እባክሽን ጊዜ የለንም ተነሽ ብላ ወስዳ ሌላ ቦታ ደብቃታለች። ሌላ ቦታ ደብቃት ምንም እንዳልተፈጠረ ሆና ተመልሳ መጥታለች። ወይዘሮ አልማዝ ልብሷን እንኳን መሰብሰብ አልቻለችም። አዝረክርካ ነው የሄደችው። ልብሴን ልሰብስብ ስትላት አሁን ልብስ የምሰበስቢበት ጊዜ አይደለም፣ ከደረሱ ይገሉናል። ስለዚህ እባክሽን ከዚህ እንውጣ፣ ነይ ውጪ እያለች ጎትታ ይዛት ሄዳለች። ወይዘሮ አልማዝ እኔ ለዚች ለዳዊት ጓደኛ ወይም ለሜላት ምን እንዳደረገችላት እስካሁን ድረስ እኔ ግልጽ አልሆነልኝም። እኔ እንደ ሀሳብ ግን የመጣልኝ ምናልባት የዳዊትን ቤተሰቦች እንደዛ ምስቅልቅላቸው እንደወጣ ያደረገችና ያገዘቻት እሷ ሳትሆን አትቀርም ብዬ አስባለሁ። ምክንያቱም አንቺ ካደረግሽልኝ አንጻር ይሄ በጣም ቀላል ነው ስትላት የነበረው። በሌላ በኩል ሉሊት ያን ሽጉጥ ይዛ ክላሷ ቁጭ ብላለች። ሽጉጥ ገዝታለች ወይዘሮ አልማዝን ለመግደል። እናም ወይዘሮ አልማዝን ለመግደል ያን ሽጉጥ ይዛ ክላሷ ቁጭ ብላ በጣም አስባለች። እየተጨነቀችም ነው። አልማዝን ካልገደልኩ አልገላገልም እያለች ነው። ስለዚህ ካሌብ ደግሞ ሄዶ ካጠገቧ ቁጭ ሲል ሽጉጡን ያየዋል። እንዴ ሉሊት ደግሞ ይህን ሽጉጥ ከየት አመጣሽው? ኧረ እባክሽን ተረጋጊ። እንዴ ምን አገባ? የሚመለከተህ ነገር የለም። በቃ አንተ ለእኔ ብታስብ ኑሮና ወይም ደግሞ ፈሪ ባትሆን ኑሮ እህቴ ሞታ አርፈህ አትቀመጥም ነበር ስትለው ካሌብም ሉሊት እኔ ፖሊስ እንድፈታው ነው የምፈልገው። በቃ ልጃችንን በሰላም ማሳደግ ነው የምፈልገው። እኔ ነገር አልፈልግም። እባክሽን አሁን መሳሪያውን አምጪ። ሉሊት ደግሞ በፍጹም መሳሪያውን አልሰጥህም። እኔ ለዓላማዬ ያስፈልገኛም ብዬ ስላሰብኩኝ ገዛሁት በቃ ስለዚህ አልሰጥህም። ሉሊት በጉልበት ሳልቀማሽ እባክሽን መሳሪያውን አምጪ። በፍጹም አልሰጥህም፣ አይመለከትህም፣ አያገባህም እያለች ዳዊት ላይም ትጮህበታለች። ያን ሽጉጥ እውነት ለመናገር አቀባብላው ስለነበረ ይህን ሽጉጥ ምላጩን ስቤ ወይዘሮ አልማዝን ግንባሯን ብዬ ከተገላገልኩ በኋላ ነው ሰላም የማገኘው እያለችው ነው ካሌብን። ካሌብ ደግሞ ይህን ነገር አይፈልግም። በሰላም መኖር ነው የሚፈልገው። ልጃቸውን ወልደው ልጃቸውን በሰላም ነው ማሳደግ ነው የሚፈልገው። ሉሊት ግን ያን ነገር ልታደርገው አትፈልግም። በጣም ተቀይራለች። የእስከ ዛሬዋ ሉሊት የምናቃት አይደለችም፣ ሌላ ሆናለች። ስለዚህ በዛ ሽጉጥ አምጪ አላመጣም አምጪ አልሰጥም በሚለው አቀባብለው ስለነበረ ካሌብን በሽጉጥ ተኩሳበታለች። ባቀባበለችው ሽጉጥ ካሌብ ላይ ተኩሳበታለች። አስባችሁታል? ሌላ ወንጀል እንደገና ደግሞ አሁን ካሌብ ምን ያክል ነው የተጎዳው? ወይስ ደግሞ ግንባሩን ብላው ህይወቱ አልፏል? እንደዛ እያለ ነው ያለቀው። አናቅም። ያው ሽጉጡን ብቻ ተኩሳበታለች። ነገር ግን ካሌብ ምን ያክል ጉዳት እንደደረሰበት አላሳዩም ማለት ነው። አሁን ሌላ ወንጀል አስባችሁታል? ወይዘሮ አልማዝ ለልጇ ያለችው ማለቴ ወይዘሮ አልማዝ ለሉሊት የደቀነችው ሽጉጥ ልጇን ገደለ። አሁን ደግሞ ወይዘሮ አልማዝን እገላለሁ ብላ ያቀባበለችው ሽጉጥ ካሌብን የራሷን ጓደኛ መታችበት። ሞቷል አልሞተም ቀጣዩ የምናየው ይሆናል። ብቻ የሆነ ወንጀል በወንጀል ሙልት ያለ ድራማ ሆኗል። እስከ ዛሬ ድረስም በወንጀል የታጠበ ነበር። አሁንም ጭራሹን ብሶበት ወንጀልና ወንጀለኞችን የሰበሰበ ድራማ ሆኗልና ምን ያክል ትምህርት ይሰጣል ግን ይሄ ድራማ? በዛ ላይ ምን ያክል ሰውን ማመን አለብኝ? እኔ በተለይ የዳዊት ጓደኛ በጣም ነው የገረመችኝ፣ የሆነ ለመናገር ውድና የተከበራችሁ ቤተሰቦች ማለት ነው። አልጠበቅኳትም ከአልማዝ ጋር በዚህ ደረጃ ግንኙነትና ቁርኝነት ይኖራታል ብዬ በፍጹም አልጠረጠርኩም ነበር። ዳዊት ግን ይህን ነገር ሲሰማ ምን እንደሚያደርግ አላቅም። ከአልማዝ ጋር እየሰራች እንደሆነ ዳዊት ቢያቅ እችን ልጅ አንገቷን ሲጥ አድርጎ ነው የሚገላት። ምክንያቱም ካሁን በኋላ ከኔም አትቅረቢ፣ ዞር በይልኝ፣ እኔ ካሁን በኋላ የድሮ ዳዊት አይደለሁኝም፣ ተቀይሬያለሁ፣ ማንንም አልፈልግም፣ ማንም ከአጠገቤ እንዲደርስ አልፈልግም። አልማዝ በጣም ብዙ ነገር አድርጋኛለች። እኔ የምወዳቸውን ሁሉ እየቀማችኝ ስለሆነ እኔ የእሷን ሕይወት ማጥፋት አለብኝ። ካሁን በኋላ ማንም ከአጠገቤ እንዲሆን አልፈልግም እያለ ነው። እና እቺ የዳዊት ጓደኛ ግን መሰሪ ናት። እውነት መሰሪ እስስት፣ ሰው መሳይ በሸንጎ ደግሞ እኮ ከልዕልት ጋር ምን ያክል ጸብ እንደሆኑ በጣም ነው ነበር የሚገርመው። ለማንኛውም ድራማው እንግዲህ ሉሊት ካሌብን በሽጉጥ ስትመታው ነው ያለቀው።